ቀን አለ። ሽንፈትህ ቢነገር ገዝፎ እንደ ተራራ፣ ስህተትህ ቢተረክ መውደቅህ ቢወራ፣ ተዋርዶም ተንቆም ሰው መሆን ስላለ አንገትን አትድፋ፣ ቀና በል ቀን አለ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቤቴ በሰላም መጣችሁ ብያለሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ለነባሮች ለምታበረታቱኝ፣ ሀሳብ አስተያየታችሁን በ comment ለምትገልጹልኝ ከልብ አመሰግናለሁ ማለት ነው። ዛሬም በአዲስ ፍትፈታ ተከስቻለሁ ማለት ነው። እንግዲህ ዛሬ አብዛኞቻችሁ አይታችሁታል ብዬ አስባለሁ ማለት ነው። ማርቆስ ከሀገር ለቆ ወጥቷል ማለት ነው አልላችሁ። ምክንያቱም አዲስ አበባ ማለት ለቡታጀራ 130 ኪሎ ሜትር ርቀት ላይ የምትገኝ ናት። ስለዚህ ወደ አዲስ አበባ ሄዷል፣ አየር ሊቀይር የተወሰነ ጊዜ እረፍት ሊወስድ ማለት ነው። በነገራችን ላይ እዚህ ጋር ማለት ነው ልነግራችሁ የምፈልገው ነገር ምንድን ነው፣ ምናልባት የእነሱ ድራማ ቢሆን እንኳን ማለት ነው፣ ድራማ ቢሆን የእውነት ባይሆን እንኳን በዚህ መንገድ ያለፉ በጣም ብዙ ሰዎች አሉ ማለት ነው። በዚህ መንገድ ያለፉ እንደዚህ ተጎተው፣ በተለይ ደግሞ በባሁኑ ጊዜ ማለት ነው፣ በተለይ በባሁኑ ጊዜ ያው እንደ በፊት ቤተሰብ ከቤተሰብ የመተዋወቅ በተለያየ መንገድ እና በሚዲያ በተለያየ ነገር ይተዋወቁና መጨረሻ ላይ ተፋቅረው ተዋደው ወደ ጋብቻ ሲሄዱ ቤተሰብ ሆነው ይገኛሉ፣ ወይ ደግሞ የሆነ ያለመግባባት ይኖራል እና በዛ አጋጣሚ ይለያያሉ ማለት ነው። እና ልክ ሲለያዩ እንደዚህ አይነት ስሜት ነው ያለው፣ በጣም ከባድ ስሜት። ምክንያቱም ከወደፊቱ አብሬ እሆናለሁ፣ የህይወት አጋሬ ናት፣ የህይወት አጋሬ ነው ብለው ያቅዱና የወደፊት ኑሯቸው ያልሙና ያን ያዛ ቦታ ያሰቡት ቦታ ሳይደርሱ ሲቀሩ፣ ያን ያለሙት ህልም መኖር ሳይችሉ ሲቀሩ እጅግ በጣም ነው የሚሰበሩት፣ እጅግ በጣም ነው የሚጎዱት። እና በአሁኑ ሰዓት በዚህ ታሪክ ውስጥ የሚያልፉ ሰዎች እጅግ በጣም ብዙ ናቸው ማለት ነው። በአንድም በሌላም በቤተሰብም ሊሆን ይችላል፣ በራሳቸውም ሊሆን ይችላል። በሚዲያ ረጅም ጊዜ ተዋውቀውም በአካል ሲገናኙም ያገኙት ሌላ የጠበቁት ሌላ ሆኖም ሊሆን ይችላል። እና ይሄ ስሜት የሚያልፉበት በአሁኑ ሰዓት እጅግ ብዙ ናቸውና ምን አይነት ከባድ እንደሆነ ስሜት ወይም ደግሞ በዚህ መንገድ የሚያልፉ ሰዎች እንዴት እንደሚከብድ ለማሳየትም ጥሩ ትምህርት አለው ብዬ አስባለሁ። እነሱ ጋር ያለው እውነታውን እግዚአብሔር ነው የሚያውቀው። እኛ በመላምት እንደዚህ ነው እንደዚህ ነው ልንላችሁ እንችላለን። ወይም ደግሞ ስራችን ብለን እኛ እነሱ ጋር ሄደን ለማጣራት ምናምን እንትን እስካላልን ድረስ እውነቱ እነሱ ጋር ነው ያለው። እውነቱ እነሱ ልብ ውስጥ ነው ያለው። መጀመሪያ ፍቅረኛሞች ሳይሆኑ ለዩቱብ ብቻ ይቀራረቡ፣ ፍቅረኛሞች ሆነው አሁን ቤተሰብ የሆኑ ምንም የምናውቀው ታሪክ የለም ማለት ነው። ነገር ግን እዛው እዛው ቡታጀራ ላይ ሆነው ቤተሰብ ናቸው የሚለው ነገር እኔ ብዙም አያሳምነኝም። ያው እነሱ አዝማሚያቸው ጥቆማቸው እንደዛ ቢሆን በቃ አብረን መሆን የማንችልበት ምክንያት ነው፣ እንደዚህ ነው እንደዚህ ነው ከሚሉት አንፃር ወደዛ የሚወስድ ቢሆን ሌላ ምን የሚለያይ ነገር አለ ይላሉ ብዙዎች። አንዳንዴ እኮ ማለት በህይወታችን ውስጥ ግዴታ ቤተሰብ መሆናችን ብቻ አይደለም አብረን እንድንኖር የማያደርጉን ብዙ ነገር ሊኖሩ ይችላሉ። ምሳሌ በሽታ ሊኖር ይችላል። ተላላፊ በሽታ ሊኖር ይችላል። ትዳር እንዳንይዝ ወይም ደግሞ ከሌላ የህይወት አጋር እንዳይኖረን የሚያደርጉ በሽታዎች ሊኖሩ ይችላሉ። በዚህ አጋጣሚ ሰው የወደደውን ያፈቀረውን ረጅም ዓመት የጠበቀውን ሰው ሊያጣ ይችላል ማለት ነው። እና ስለዚህ የሰው ልጅ ቤተሰብ ስለሆነ ብቻ አይደለም ሊለያይ የሚችለው እና በተለያዩ አጋጣሚዎች ሰው ሊለያይ ይችላሉ። በተለይ ደግሞ እነዚህን ታሪኮች የምታሳልፈው ብዙ ጊዜ ከአረብ ሀገር የምትመለስ ሴቶችም ጭምር ከውጭ ሀገራት ሆነው እንደዚህ የትዳር አጋርሽ ሆናለሁ ስመጪ አገባሻለሁ ብለው በቃ የእውነት የወደፊት ህልማቸው ተስፋ እንዲያደርጉ አድርገው የወደፊት በቃ እንደዚህ ነው የምንኖረው፣ እንደዚህ ነው እንደዚህ ነው እንደዚህ ነው ብለው የምር ከልባቸው ከወደዷቸው ከልባቸው አፍቅረዋቸው በቃ የህይወት አጋሬ ይሆናል ብለው ካቀዱ ካሰቡ በኋላ ግን ሀገር ቤት ሲገቡ ሌላ ሆነው ይገኛሉና እንደዚሁ ተሰብራ ተጎታ ተመልሳ ተስፋ ቆርጣ ወደ አረብ ሀገር የሚመለሱ ሴቶች እጅግ በጣም ብዙዎች ናቸው። አገር ቤትም ሆነው ደግሞ በቃ ሁሉ ነገር አስጠልቷቸው በቃ ከቤተሰባቸው እንኳ ጋር የሚያሳልፉት ጊዜ ማጣጣም አቅቷቸው ማለት አንዳንዴ ምንድነው ይሄ ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር ይባላል። ፍቅር ሰዎች ውጭ ሆነው እንደሚያወሩለትና የእውነት ውስጣችሁ ገብቶ የእውነት ሲይዛችሁ ወይም ደግሞ የእውነት ፍቅር ውስጥ ስትሆኑ ያለው ስሜት በፍጹም አንድ አይደለም። የእውነት ስነግራችሁ ማለት ነው። ምክንያቱም ውጭ ላይ ሲሆን ሰው ሲያለቅስም፣ ፍቅር ይዞኛ ብሎ ሲያለቅስም፣ እኛ ህመሙ እኛ ጋር እስካልሆነ ድረስ ምንም አይሰማንም። በዛ ሰው ህመም ውስጥ ስንሆን፣ የዛ ሰው ጫማ ስናረግ ነው ህመሙን እውነቱን ልንረዳው የምንችለው። እና ሲያለቅሱ፣ ሲጎዱ፣ ሲሰበሩ፣ ሲጎሳቆሉ ስናያቸው ምንድን ነው ይሄን ያክል ወንድ ቢሄድ ወንድ ይመጣል የሚል ነገር እንላቸዋለን፣ እንላለን ሁላችንም ማለት ነው። እና ነገር ግን ፍቅር እንደዚህ ቀላል በቀላሉ የተዋወቃችሁትን ሰው፣ የወደፊት የህይወት አጋሪ ነው ብላችሁ ያሰባችሁትን ሰው፣ ከልባችሁ ያፈቀራችሁትን ሰው ለመለየት ወይም ደግሞ በቃ እስከ ወደፊቱ ከኔ ጋር አይደለም፣ እኔ በህይወት የሌላ ሰው ከሌላ ሰው ጋር ነው መሆነው ብሎ ማሰብ በጣም ከባድ ነው። በጣም ጊዜ ይፈልጋል። ካጠገባችሁ ሆኖ ያንን ህመማችሁ ተረድቶ ትሪት የሚያደርጋችሁ ሰው ያስፈልጋችኋል። እና ቀላል ነገር ላችሁ አይደለም ፈልጌ ነው። በድራማ መልክ እንኳን ቢሆን ብዙ ነገር ያስተምራል ብዬ አስባለሁ። ከለቅሶ ይሄ ምንድነው ከማለቃቀሱ በተጨማሪ ማለት ነው። ያው እንግዲህ እንደምታዩት ለምለም መቼም ሴት ልጅ ትልቅ ስትሆኑ ማለት ሴት ልጅ ማለት ቤተሰብ ያው እንደ እናትም ስለሆነ ለምን የሚያዩት እንግዲህ በችግራቸው ጊዜ ስትጎዱ፣ ስትሰበሩ፣ በቃ ቤተሰብ የሆነ ነገር ነግሯችሁ እንኳን ቤተሰብ የነገራችሁ ሳሰሙ እንኳን እምቢ ብላችሁ ወደዛ እሳት ውስጥ ገብታችሁ መጨረሻ ላይ ግን በጉዳታችሁ በሰባራችሁ ጊዜም የሚያነሳችሁ ቤተሰብ ነውና ያው ለምዬ እንግዲህ ካጠገቡ ሆና ሻንጣውን አስተካክላ ወደ አዲስ አበባ ሄደዋል። ማርቆስ እንግዲህ ማለት ነው ይቅናው ብለናል። መልካሙን ነገር ሁሉ ተመኝቼለታለሁ። እኔ በበኩሌ የተስተካከለ ያማረ ጊዜ ኖሮት ህይወቱ ወደ ቀድሞ ወደ ደስታው ተመልሶ ለማየት ያብቃን። እንግዲህ እውነቱን ፈጣሪ ነው የሚያውቀው። እኔ ይሄን ያክል በዚህ ልክ ለምለም ገብታልበት በዚህ ልክ ድራማ ይሰራሉ ብዬ አላስብም። ብቻ ከሆነም አላቅም። ለማንኛውም የከበዳቸውም ነገር ካለ እግዚአብሔር ያቅልልላቸው። የእውነትም ሆኖ ከሆነ ደግሞ እግዚአብሔር አምላክ ችግሩን ጭንቀቱን አቅልሎለት ወደ ቀድሞ ቀልቡ ተመልሶ ደስታው ተመልሶለት ይመለስላለሁ ከአዲስ አበባ በሰላም። እንግዲህ ብሩኬና ዊናም ያሳዝናሉ። አንገታቸውን እያቅለሰለሱ በጣም ነው ያሳዘኑኝ። አንዳንዴ ያው እናንተ ስትጎዱ፣ እናንተ የሆነ ሙድ ውስጥ ስትገቡ በዙሪያችሁ ያሉ ሰዎች የሚወዷችሁ የሚያከብሯችሁ ሰዎች መልካም ጥሩ የሆኑ ነው። አለዛ ዝም ብሎ ጓደኛ ከሆነ በችግራችሁ ጊዜ ጥሏችሁ ነው የሚሄደው። ብቻችሁ ነው ተንፈራፍራችሁ መሻገር ካለባችሁ እንኳን አፈር ከደቼ በልታችሁ ያንን ችግራችሁ ያንን ሀዘናችሁን የምታልፉት ማለት ነው። እንግዲህ የዛሬ ይህንን ይመስላል። ለምዬ እንግዲህ አቅፋማ ባብላም መክራም ወደ አዲስ አበባ ሸኝተዋለች ማለት ነው። በሰላም ይመለስላት ለቤተሰቡ ለእናቱ። እንደዛ ነው ልል የምችለው ማለት ነው። በተለይ ደግሞ በዚህ መንገድ ያለፋችሁ፣ ይህን ፍቅር አልፋችሁበት፣ ይህን ችግር፣ ይህን ጉዳት፣ ይህን ስብራት የደረሰባችሁ ደግሞ አይዟችሁ። አንዳንዴ በህይወታችን የማያልፉ የሚመስሉን ቀናቶች ከታገስናቸው፣ ከታገስን፣ ወደ ፈጣሪያችን አብዝተን ተጠግተን ከጸለይን እናልፋቸዋለን። ሸክሞቹ ከባድ የሆኑ ቢመስሉንም ግን ፈጣሪን ከተደገፍን ከፈጣሪ ጋር እናልፋቸዋለን ማለት ነው። እንደዚህ አይነት ነገሮች በህይወታችሁ ሲመጡባችሁ ሲገጥሟችሁ ወደ ፈጣሪያችሁ ተጠግታችሁ ሸክሟችሁ እንዲቀልላችሁ መጸለይ ነው ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።